ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ታውቃላችሁ ፋኖስ ኢትዮጵያ እንግሊዝኛ፣ አማርኛ መሰረታዊ የሚባሉ ትምህርቶችን ሂሳብን ጨምሮ እያስተማርን እንገኛለን፣ በዩቲዩብም በውስጥ መስመር ማለት ነው። ስለዚህ በእንግሊዝኛ ትምህርታችን ባለፈው ABCD ን በትልቁ ማሳየቻችኋለሁ፣ በትንሹ ማሳየቻችኋለሁ። ከዚህ አልፎ ደግሞ በሁለት ፊደል የሚመሰረቱ ቃላቶችን እየጻፍን አይተናል ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ባለሶስት ፊደላት ሲሆኑ፣ ባለሶስት ፊደል የተመሰረቱ የእንግሊዝኛ ቃላቶች ሲሆኑ፣ እነዚህ ቃላቶቹ በጣም በየቀን ተቀን አገልግሎታቸው በጣም የምንጠቀምባቸው ቃላቶች ናቸው። ስለዚህ ትርጉማቸውንም አብሬ እነግራችኋለሁ፣ አነባቡንም እነግራችኋለሁ፣ ድምፆቹንም እነግራችኋለሁ። አሁን እዚህ ውስጥ አንድ ፊደል በተለያየ አገባብ የተለያየ ድምፅ ያለበት ሁኔታ አለ። እነዚህን ድምፆችን አስረዳችኋለሁ፣ ትረዳላችሁ፣ እየጻፋችሁ ትከታተሉኛላችሁ። እንደዚህም ሆኖ የማይገባችሁ ነገር ካለ እኛ ጋር በጣም ቀላሉ ነገር ምንድነው? በቴሌግራም መጣችሁ መጠየቅ ትችላላችሁ፣ በዋትሳፕ፣ በኢሞ። ስለዚህ ምንም ችግር የለውም፣ መጣችሁ ማናገር ትችላላችሁ። በውስጥ መስመርም በሳምንት 5 ቀን፣ በቀን ደግሞ ለአንዳንድ ሰዓት እየተገናኘን እናስጠናለን ማለት ነው። በዚህ ሁኔታ ጥሩ የሆነ ግንኙነት ፈጥረን መማማር እንችላለን። እሺ፣ እዚህ ጋር እንግዲህ አንደኛ AND በአንድ ላይ and። And ማለት እና ማለት ነው። እና ማለት ነው። AND and እና። You and me አንተና እኔ። You and me አንቺና እኔ፣ እናንተና እኔ ማለት እችላለሁ ማለት ነው። You and me። እሺ፣ any። Any፣ any ማለት ምንም ማለት ነው። ምንም ወይም ደግሞ is there any problem፣ ችግር አለ ማለት ብፈልግ is there any problem ለ negative ለሆነ ነገር ነው የምንጠቀመው ማለት ነው። Any በስፋት ደግሞ grammar ላይ የራሱን some፣ any የሚባሉ አጠቃቀሞች አሉ በ grammar ውስጥ። እነሱን ስናይ በደንብ አሳያችኋለሁ። ለጊዜው ግን any ማለት ምንም እንደማለት ነው። Negative ለሆነ ነገር ምንም እንደማለት ነው ማለት ነው። ከዛ any፣ ከዛ A እንደማን ነው የተነበበችው ማለት ነው? እንደ ኤ ነው የተነበበችው። ወደዚህኛው ስንሻገር ግን እንደ ኤ ሳይሆን፣ ኤር ሳይሆን የምንለው are ነው የምንለው። ኤር ሳይሆን are ነው የምንለው። ARE are፣ are እንለዋለን። Are ማለት ነው፣ ናቸው፣ ነን ማለት ይሆናል። ለምሳሌ we are strong ብል እኛ ጠንካሮች ነን እያልኩ ነው። You are strong ብል ደግሞ አንተ ጠንካራ ነህ እያልኩ ነው። ሴት ከሆነች ደግሞ አንቺ ጠንካራ ነሽ እያልኩሽ ነው። You are strong ብልሽ አንቺ ጠንካራ ነሽ እያልኩሽ ነው። ስለዚህ ቋሚ የሆነ definition የለውም ማለት ነው። ቋሚ የሆነ ትርጉም የለውም። ነው፣ ነሽ፣ ነን፣ ናቸው ልንለው። They are strong ብንለው፣ they are strong ብንል እነሱ ጠንካሮች ናቸው። They are clever ብል እነሱ ጎበዞች ናቸው ማለት ነው። ስለዚህ subject ኡ የ verb ኡን ትርጉም እንዲለያይ ያደርገዋል። Subject ኡን መስሎ ስለሆነ የሚተረጎመው ማለት ነው። ወደ አገርኛ ስንቀይረው በዛ መሰረት are የሚለው በርካታ ትርጉም ያለው ይመስላል፣ ግን የመሆን ግስ ነው፣ plural ነው። በቃ የመሆን ግስ በሴት፣ በወንድ፣ በብዙ፣ በነጠላ የምንጠቀመው ነው ማለት ነው። ከዛ art ማለት ART art። እንግዲህ እዚህ ላይ ስለ A ብናወራ እንኳ art ስንልና are ስንል ተመሳሳይ ነው። አ አ ነው የተጠቀምነው። እዚህ ላይ ግን any and ነው ያልነው። A እና አ፣ ኤ አ ብለን የተጠቀምነው ማለት ነው። እዚህ ላይ እንደ ኤ ነው የተጠቀምነው፣ እንደ ኤ። እዚህ ላይ ደግሞ እንደ አ ማለት ነው። አ እና ኤ ነው የተጠቀምነው። Art ማለት ጥበብ ማለት ነው። ለምሳሌ ጥበብ የምን አይነት ጥበብ ነው? የስነ ጽሁፍ ጥበብ ሊሆን ይችላል። የትወና ጥበብ ሊሆን ይችላል። አርቲስት እንደምንላቸው ማለት ነው። እነሱ የመተወን፣ የመጻፍ፣ የተለያዩ የ art አይነቶች አሉ። Art ማለት ጥበብ ማለት ነው። እሺ፣ ሌላኛው ASK፣ ASK፣ ASK ምን ማለት ነው? Ask፣ ask። Ask me if you don't understand, ask me። ካልተረዳህ ጠይቀኝ፣ ካልተረዳሽ ጠይቂኝ፣ ካልተረዳችሁ ጠይቁኝ ለማለት if you don't understand, ask me። If you don't understand, Ask me, ask me መጠየቅ ማለት ነው። Ask me ማለት እኔን ጠይቁኝ ማለት ነው። ባለፈው ስለ pronoun ኦች ስነግራችሁ adjective pronoun፣ possessive pronoun፣ objective pronoun እና subjective pronoun የሚባሉ አሉ። ለምሳሌ ask me ስል me የምትለዋ objective pronoun ነች። ጠይቁኝ እያልኳችሁ ነው ማለት ነው። ወይም ደግሞ እናንተ እኔን ጠይቁኝ እያልኩ ነው ማለት ነው። እና ስለ pronoun ሰፋ ያለ ቪዲዮ እሰራላችኋለሁ። I promise በጣም ይጠቅማችኋል። ይህ ስለ pronoun ኦች የምታውቁት በጣም ሰፊ ክፍል ስለሚሸፍን basic ስለሚያስይዛችሁ እሱን አንድ ቀን ጥሩ ቪዲዮ እሰራላችኋለሁ። እሺ፣ ask, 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 ask መጠየቅ። BAG, BAG bag, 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 bag ማለት ቦርሳ ማለት ነው። ቦርሳ ማለት ነው። Give me your bag, please give me your bag። እባክህ ቦርሳህን ስጠኝ፣ እባክሽ ቦርሳሽን ስጭኝ፣ እባካችሁ ቦርሳችሁን ስጡኝ ማለት ትችላላችሁ። Face to face የምታናግሩትን ሰው ሴትም ወንድም ብዙ ነጠላም ቢሆን please give me your bag ማለት ትችላላችሁ ማለት ነው። Please give me your bag ማለት ትችላላችሁ። Bat ማለት የሌሊት ወፍ ማለት ነው። Bat ማለት የሌሊት ወፍ ማለት ነው። እሺ፣ bed, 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 bed ማለት I am so tired, I wanna sleep, where is the bed? እኔ በጣም ደክሞኛል፣ መተኛት እፈልጋለሁ፣ አልጋ የት አለ ማለት ስፈልግ አወሳሰብኩባችኋ። I wanna where is the bed ማለት ትችላላችሁ። አልጋው የት አለ? Where is the bed ማለት ትችላላችሁ። I'm so tired, I wanna sleep, where is the bed ማለት ትችላላችሁ። እሺ፣ bed ካላችሁ BIG, BIG, BIG ማለት big ማለት ነው። Big ማለት ሰፊ ማለት ነው። ሰፊ፣ big ማለት ሰፊ ማለት ነው። I wanna have a big house፣ ሰፊ ቤት እፈልጋለሁ እያልኩ ነው። ወይም ደግሞ I have a big house ማለት እችላለሁ። ስለዚህ big ማለት ሰፊ ማለት ነው። ሰፊ። እሺ፣ BOX, BOX ማለት box፣ box ያው ሁላችሁ የምታውቁት ያው ሳጥን ማለት ነው። BOX box። BOY boy፣ boy ማለት ወንድ ልጅ ማለት ነው። BOY ወንድ ልጅ ማለት ነው። Boy, boy። ከዛ 12 BUS, BUS ማለት በስ ማለት ነው። BUS bus፣ bus ማለት ያው መኪና፣ የመኪና አይነት ነው። ያው ባስ ምንለው ማለት ነው። Bus bus ማለት ነው። በስ። 13 BUY buy, buy, buy ማለት መግዛት ነው። I buy this pen, I buy phone፣ በቃ መግዛት ማለት ነው። I buy እያላችሁ መግዛት የምትፈልጉትን እቃ ስሙን መጥራት ነው። I buy a house, I buy a phone, I buy a book, I buy online course እያላችሁ መናገር ትችላላችሁ ማለት ነው። ከዛ አስራ ነገር ግን እዚህ ላይ መናገር የምፈልገው በስ ስንል አ ነው የተጠቀምነው። አ፣ bus፣ bus አ የሚል ድምፅ ነው ያለው U ማለት ነው። Buy ስንል ግን አ የሚል ድምፅ ነው ያለው። እንግዲህ አስተውሉ፣ አ እና አ ይለያያል። አንድ ፊደል ሁለት ድምፅ አለው ማለት ነው እዚሁ ጋር። እሺ፣ ወደ 14ኛው ስንሄድ CAP cap፣ CAP cap ማለት ያው ኮፍያ ማለት ነው። CAP cap። እሺ፣ CAR car፣ car, car ማለት መኪና ማለት ነው። I am a car driver፣ እኔ የመኪና አሽከርካሪ ነኝ ማለት እችላለሁ። I am a car driver፣ እኔ የመኪና አሽከርካሪ ነኝ። እሺ፣ CAT cat፣ CAT cat፣ cat ማለት ድመት ማለት ነው። The cat is cute፣ ድመቷ ቆንጅዬ ነች። The cat is cute፣ ድመቷ ቆንጅዬ ነች ወይም ደግሞ ታምራለች እንደማለት ነው። እሺ፣ cat። DAY, DAY ማለት day ማለት ነው። Day ማለት ቀን ማለት ነው። ቀን ማለት ነው። DOG, DOG, dog ማለት ነው። Dog, dog ማለት ውሻ ነው። The dog is furry ብል ምንድን ነው? ውሻው ጸጉራማ ነው እያልኩ ነው። ጸጉር የሆነ furry የሆነ እንትን አለ የሚመች ውሻ፣ እሱ አይነት ውሻ the dog is furry ማለት ይችላሉ። EAT, EAT, EAT ማለት eat ማለት ነው። Eat, eat, eat ማለት መብላት ማለት ነው። I eat እንጀራ፣ እንጀራ እበላለሁ። I eat እንጀራ፣ እንጀራ እበላለሁ። END, END ማለት end ማለት ነው። END, end, end ማለት መጨረሻ ነው። መጨረሻ ማለት ነው። ለምሳሌ at the end of this video, everyone should subscribe to my channel ብል አሁን በዚህ ቪዲዮ መጨረሻ end, at the end of this video, everyone should subscribe to my channel፣ ሁሉም ሰው ለእኔ channel subscribe ማድረግ ይገባዋል እያልኩ ነው ማለት ነው። ስለዚህ end ማለት መጨረሻ ማለት ነው። እሺ፣ far, far, far ማለት ሩቅ ማለት ነው። ከርቀት ማለት ነው። You are far away from me. You are taking the course online። አሁን you are far away from me ብል ምን ማለት ነው? እና አንተ ወይም ደግሞ አንቺ ወይም ደግሞ እናንተ ከኔ የራቃችሁ ናችሁ። ስለሆነም ኮርሱን ኦንላይን እየወሰዳችሁ ነው ማለት ነው። ስለዚህ far away ማለት ከርቀት ማለት ነው፣ ወይም ደግሞ ሩቅ ማለት ነው። Far ማለት። እሺ፣ FEW, FEW ማለት few ማለት ነው። Few ማለት የተወሰነ ማለት ነው። Countable noun ኦች ናቸው እዚህ ጋር በዚህ የሚገለጹት። Much, how much, lot, any, some እያልን የምንገልጸው የ grammar ክፍል አለ። እሱ ላይ በደንብ ስናየው በራሱ የራሱ ቪዲዮ ሰራላችኋል። Little, a little, much, how much ምናምን እያልን many countable እና uncountable የሚባሉ የስም አይነቶችን ስንጠቀም ያኔ በደንብ አብራራላችኋለሁ። Grammatical word ነው ማለት ነው። እሺ፣ fit ማለት የሚገጣጠም ማለት ነው። FIT, fit, fit ማለት የሚገጣጠም ማለት ነው። ለምሳሌ this T-shirt fits me። አየሽ፣ ይህ ቲሸርት ወይም ደግሞ ይህ ልብስ ገጥሞ ከኔ ጋር ሂዷል ማለት ፈልግ this T-shirt fits me። Fit ማለት አብሮ የሚሄድ፣ የተገጣጠመ፣ የሚሆን ማለት ነው። This fits with me. Your mood fit with me. Mood ሽ ወይም ደግሞ mood ህ ከኔ ጋር ተገጣጥሟል ለማለት እንጠቀመዋለን። Fit ማለት። Fix ማለት፣ fix ደግሞ መግጠም ማለት ነው። Fix, please fix the problem ብልሽ አሁን ወይም ደግሞ ብልህ ምን ማለት ነው? Problem ኡን አስተካክለው እያልኩ ነው። Fix መግጠም፣ ማስተካከል ማለት ነው። Physical ለሆኑ ነገሮችም ይሆናል። Fix it ግጠመው፣ አስተካክለው ማለት ነው። Fix it። እሺ፣ for, for ማለት ለ ማለት ነው። I give for you, I give for you ብል ይህን እሰጥሃለሁ ማለት ነው። ለማን? ለአንተ ወይም ደግሞ ለአንቺ። I give for you. Is it for real ይላሉ። Yeah, it's for real. አዎ የምሬን ነው ማለት ስትፈልጉ it's for real። እሺ፣ FUN, fun, fun ማለት ቀልድ ወይም ደግሞ አስደሳች ማለት ነው። You are funny ብላችሁ አንተ ወይም ደግሞ አንቺ ቀልደኛ ነሽ ማለት ነው። Fun ማለት ቀልድ ማለት ነው። Fun ቀልድ፣ ደስታ፣ ፈንጠዝያ እንደማለት ነው። Fun ማለት። እሺ፣ ከዛ 27 get። Get ማለት በጣም ሰፊ ትርጉም ያለው ቃል ነው። በነገራችን ላይ get ግን get ማግኘት ወይም ደግሞ መግባት፣ መረዳት ሊሆን ይችላል። You get me ብላችሁ ገባችሁ ማለት አይደለም። ገባችሁ፣ you understand ለማለት ስፈልግ፣ ገብቷችኋል ማለት ስፈልግ you get me ማለት እችላለሁ። ገባችሁ ወይም ደግሞ እየተረዳችሁ ነው ማለት ስፈልግ ማለት ነው። ስለዚህ መግባት፣ መረዳት እንደማለት ያገለግላል ማለት ነው። እሺ፣ GOD God፣ GOE God፣ God ማለት ነው። God ማለት ፈጣሪ ማለት ነው። God bless you፣ ለምሳሌ God bless you ብላችሁ ፈጣሪ ይባርክህ፣ ፈጣሪ ይመርቅህ ማለት ነው። God bless you, God bless you። እሺ፣ God bless you ፈጣሪ ይባርክህ እንደማለት ነው። 29 GOT፣ GOT የ get past ነው።
እንግዲህ verb ኦች ወደ verb one፣ verb two፣ verb three የሚባሉ የ verb አይነቶች አሉ እና ይህ የ get verb three ነው። ለምሳሌ perfect tense ኦችን ለመስራት የምንጠቀምበትን ስለ tense፣ ስለ verb እና ሌሎች ተያያዥ ቪዲዮዎች ወደፊት ሰፊ ስለሆነ ትምህርቱ እናያለን። አሁን ግን get ማለት የዚህኛው past እንደሆነ ብቻ ያዙልኝ። ከዛ HAHAD HAD had። Had, had ማለት አለው ማለት ነው። አለው ማለት ነገር ግን የ has verb three ነው። ልክ የ get verb three got አለ አይደል? እዚህ ጋር የ has verb three ደግሞ had አለ። Have ም ነበረ፣ እዚህ ጋር አልጻፍኩትም። Have ማለት ትችላላችሁ። Have የ have እና የ has verb three ነው። Has ለ singular ነው የምንጠቀመው፣ have ለ plural ነው የምንጠቀመው። ይህን በጊዜው እነግራችኋለሁ። አሁን ግን እንዲያጥርባችሁ ያክል ዝም ብዬ እነግራችኋለሁ ማለት ነው። Has አለ ማለት ነው። 32 HER her ማለት ነው። Her, her ማለት possessive adjective ወይም ደግሞ possessive pronoun ሆኖ እንትን መጠቀም ይቻላል። ለምሳሌ her ማለት የእሷ ማለት ነው። የእሷ ወይም ደግሞ እሷን ማለት ሊሆን ይችላል ማለት ነው። Him, him ማለትም possessive እንትን him ማለት objective pronoun ነው። Objective pronoun ማለት ለምሳሌ I give him this marker ብል እኔ ይህን marker ለሱ ሰጠሁት ማለት ነው ማለት ነው። ስለዚህ objective pronoun ነው። Him ማለት እሱን ወይም ደግሞ ለሱ ወይም እሱን ማለት ይሆናል ማለት ነው። እሺ፣ 34 his፣ HIS his ማለት ነው። His ማለት የእሱ ማለት ነው። This is his marker, this is his marker፣ ይሄ የእሱ marker ነው። His ማለት possessive adjective ነው። Possessive adjective ሆኖ his ማለት የእሱ ማለት ነው ማለት ነው። ከዛ 35 HOW፣ HOW how ማለት ነው። How, how ማለት እንዴት ማለት ነው። How dare you እንዴት ብትደፍረኝ ነው እንደማለት ነው። How dare you እንዴት ደፋር ብትሆን ነው ለማለት ስትፈልጉ how dare you እንዴት ማለት ነው። How ማለት እንዴት። ገበያ ወጣችሁ ደግሞ how much is it ማለት ትችላላችሁ። የሆነ ዋጋ ለመጠየቅ how much is it ስንት ነው ክፍያው፣ ስንት ነው ዋጋው ማለት ትችላላችሁ። How ማለት እንዴት ማለት ነው። How much በሚለው ውስጥ ያው ስንት ነው ለማለት እንጠቀምበታለን። እሺ፣ ILL በሚለው ደግሞ ill፣ ill ማለት በሽተኛ ወይም ደግሞ ህመም ማለት ነው። I feel illness, I feel I am ill today፣ ዛሬ አሞኛል፣ ዛሬ የህመም ስሜት አለብኝ ማለት ስፈልግ I am ill today ማለት እችላለሁ። ስለዚህ ill ማለት መታመም ማለት ነው። መታመም፣ እሺ፣ ወይም ደግሞ በሽታ ማለት ነው። ከዛ 37 KEY፣ KEY ማለት key ማለት ነው። KEY key፣ key ማለት ቁልፍ ማለት ነው። ቁልፍ፣ ቁልፍ ማለት ነው። መክፈቻ ማለት ነው። የበር መክፈቻ ወይም ደግሞ ማንኛውም የሚቆለፍ ነገር ቁልፍ መክፈቻ ቁልፍ ይባላል፣ ወይም key ይባላል ማለት ነው። ከዛ let ይላል። LET፣ LET let። Let ማለት grammatical word ነች። በአንድ ቀጥተኛ የሆነ ትርጉም አትፈታም። በነገራችን ላይ እንግሊዝኛ ሁሉም literal meaning ላይኖረው ይችላል። ነገር ግን grammatical የሆኑ word ኦች አሉ። እነዛ ቃላቶች ከሌሉ ሌላው ቃላት ትርጉም የማይሰጥበት አጋጣሚ ሊኖር ይችላል። ስለዚህ ከነዛ ውስጥ አንዷ let ነች ማለት ነው። Let me know ብላችሁ አሳውቁኝ ማለት ነው። Let me know እናንተ እኔን አሳውቁኝ። አሁን እዚህ ላይ let የለም። ነገር ግን let ባይኖር ኑሮ አሳውቁኝ በሚለው ውስጥ ትርጉም አልባነት ይኖረው ነበር ማለት ነው። Let me know፣ know ማለት ማወቅ ማለት ነው። Let ማለት grammatical word ነው። Me ማለት እኔን ማለት ነው። ስለዚህ እናንተ in front of me እያናገርኳችሁ ነው። Let me know, if you don't understand, let me know ብላችሁ ካልተረዳችሁ አሳውቁኝ፣ ካልገባችሁ አሳውቁኝ ማለት ብፈልግ if you don't understand this video or this lesson, please let me know። ይህ ቪዲዮ ወይም ደግሞ ይህ ትምህርት ካልገባችሁ እባካችሁ ንገሩኝ ወይም ደግሞ አሳውቁኝ በምላችሁ ውስጥ let የምትለዋ ቀጥተኛ ትርጉም አይኖራትም ወይም ደግሞ አያምርም ብቻዋን ብንተረጉማት ማለት ነው። እሺ፣ ስለዚህ grammatical word ነች። ለራሷ ብቻ አረፍተ ነገር እየሰራው አንድ ቪዲዮ ሰራላችኋለሁ። እሺ፣ 39ኛ LIE lie ማለት ነው። You are liar ብላችሁ እናንተ ውሸታሞች እያሏችሁ፣ lie ማለት ውሸት ማለት ነው። You are a liar, you are innocent by the way፣ እናንተ ምንም አላላችሁ። You are innocent ማለት እናንተ ጨዋ ናችሁ እያልኳችሁ ነው። I am kidding, I am just joking, it's for fun, joking is my fun ብላችሁ ምን ማለት ነው? እየቀለድኩ ነው፣ መቀለድ ያስደስተኛል እንጂ እናንተ ንጹሖች ናችሁ እያልኳችሁ ነው። እና lie ማለት ውሸት ማለት ነው። ግን አንድ ጓደኛችሁ እየዋሸ ካስቸገራችሁ you are a liar ማለት ትችላላችሁ። You are a liar, you are a big liar, I don't trust you ማለት ትችላላችሁ። እሺ፣ ከዛ ወደ LOT ስንመጣ lot። I have a lot of money, you have a lot of money ማለት ይችላል። A lot ማለት ወይም ደግሞ lot ማለት ብዙ ማለት ነው። እኛውን lot፣ some ምናምን እዚህ ጋር any እያልኩኝ አንድ ቪዲዮ ሰራላችኋለሁ። ስለዚህ lot የሚለው ብዙ ወይም ደግሞ በርካታ ማለት ነው። LOW ማለት ደግሞ low ማለት ነው። Low ማለት ዝቅተኛ ማለት ነው። Low ማለት ዝቅተኛ ወይም ደግሞ የባትሪ ኃይል ዝቅተኛ ነው ብሏችሁ ያውቃል ስልካችሁ። Low ማለት የወረደ ወይም ደግሞ ዝቅ ያለ ማለት ነው። Low። እሺ፣ MAN man። Man ማለት ሰውዬ ማለት ነው። Hey guys, hey man, hey man ሰውዬ ማለት ነው። Hey man፣ man ማለት ሰውዬ ማለት ነው። ወይም ደግሞ ለወንድ ሰውዬ ማለት ነው። እሺ፣ 43 MAP map፣ MAP map። Map ማለት ምን ማለት ነው? ካርታ ማለት ነው። I wanna go to Dubai, please can you give me the map of Dubai, then map of Emirates ማለት ትችላላችሁ። Map ማለት ካርታ ማለት ነው። I wanna explore the world, specifically I wanna go to Ethiopia። ዓለምን መጎብኘት ወይም ደግሞ መዞር ፈልጋለሁ። I wanna tour all over the world፣ በዓለም ዙሪያ መንሸራሸር እፈልጋለሁ። Can you give me the map of the world? የዓለምን ካርታ ልትሰጠኝ ትችላለህ? Map ማለት ካርታ ማለት ነው ማለት ነው። ከዛ map MAY፣ MAY ምን ማለት ነው? May ማለት ነው። May ማለት ግንቦት ማለት ይሆናል። ግንቦት ማለት ይሆናል። ወይም ደግሞ እንትን modal verbs ላይ may ምናልባት ማለት ይሆናል። ወይም ደግሞ ልክ እንደ can ሁሉ can፣ could፣ may፣ might ምን የሚባሉ modal verb ኦች አሉ። Should፣ must፣ would የሚባሉ አሉ። ከእነሱ ጋር የራሱ ደግሞ modal verb ላይ እሰራላችኋለሁ ወይም ደግሞ እነግራችኋለሁ። ከዛ ውጭ ግን may ግንቦት ማለት ይሆናል፣ ምናልባት ማለት ይሆናል። ወይም እችላለሁን ለማለት ለትህትና ብዙ ሰፊ የሆነ ማብራሪያ ያለው። በነገራችን ላይ እኛው ቀላል የሆነ አንድ ቀጥተኛ ትርጉም ብቻ ሰጥቻችሁ አላልፍም። በሰፊው እንድናየው እመክራችኋለሁ እንጂ። እሺ፣ 45ኛ MEN። MEN ማለት mean፣ men ማለት ነው። Men፣ men ማለት ሲበዛ ነው። ወንድ man የሚለው ሲበዛ ወይም ደግሞ plural form ኡ men ነው። Men፣ man ሰውዬ ማለት ነው። ወይም ደግሞ አንድ ወንድ man ይባላል። ሲበዛ ብዙ ወንዶች ደግሞ men ይባላሉ። Men ይባላሉ። Men ማለት ወንዶች ማለት ሲፈልጉ men ማለት ትችላላችሁ ማለት ነው። 46 እና የመጨረሻው NEW፣ NEW፣ NEW ማለት new ማለት ነው። MEW ማለት new ማለት ነው። New ማለት ደግሞ አዲስ ማለት ነው። New ማለት ለማንኛውም አዲስ ማለት ነው። እሺ፣ new ማለት አዲስ ማለት ነው። ቤተሰቦች፣ እንኳን እስከዚህ ሰዓት ደረሳችሁ እያልኩኝ እንግዲህ የዛሬ ቪዲዮአችን ይሄን ይመስል ነበር። ባለ ሶስት ፊደል ቃላቶችን እንግዲህ እስከ 46 አይተናል። በቀጣይ ደግሞ ከተመቻችሁ ቁጥር 2ን ወይም ደግሞ ክፍል 2 እንሰራላችኋለሁ። እስከዚህ ሰዓት አብራችሁ ስለቆያችሁ እውነት እውነት ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ ባለ ራዕዩ ፋኖስ ኢትዮጵያ ነው።